የዛሬ 72 ዓመት ዳግላስ C-47 በተባለው አውሮፕላን የመክፈቻ በረራውን ከአዲስ አበባ ተነስቶ በአስመራ በኩል አድርጎ ወደ ካይሮ በመጓዝ ስራ የጀመረው የኢትዮጵያ አየር መንገድ ዛሬ በተለያዩ አህጉሮች ከ120 በላይ የበረራ መዳረሻዎች፣ 111 ዘመናዊ አውሮፕላኖች፣ 16,000 ያህል ሰራተኞችን እንዲሁም በሚያጉዘው መንገደኛ ብዛት ከአፍሪካ ትልቁና ቀዳሚው አየር መንገድ ተብሏል። የዛሬ እንግዳችን ይህን የአየር መንገዱን የእድገት ጉዞ በሁለት ይከፍሉታል። የመጀመሪያው የ60 ዓመታት በተለይ ነጻ እየወጡ ላሉ የአፍሪካ ሀገሮች የተበረከተ አፍሪካዊ አገልግሎት የተሰጠበት ወቅት ሲሆን፣ ሁለተኛው የ10 ዓመታት የፈጣን እድገት እቅዱን የተለመበትና እመርታ ያሳየበት ይላሉ። እንግዳችን ከ34 ዓመታት በፊት ከተራ ሰራተኛነት አንስተው በተለያዩ የስራ እርከኖች አልፈው ዛሬ ድርጅቱን በዋና ስራ አስፈጻሚነት መምራት ከጀመሩ 8 ዓመታት አሳልፈዋል። አየር መንገዱ ሕይወቴ ነው የሚሉት የዛሬ እንግዳችን አቶ ተወልደ ገብረ ማርያም በሀገር ውስጥ በረራ ወቅት አውቶቡስ ላይ እንደተለመደው መንገደኛ ተሰልፎ አውሮፕላን ላይ ትኬት ቆርጦ ገንዘብ ተቀብሎ ከማሳፈር አንስተው በተለያዩ የስራ መስኮች ሰርተዋል። ይሄ ሁለገብ አስተዋጽኦአቸው እሳቸው እንደሚሉት አሁን ላሉበት የመሪነት ስራ ረድቷቸዋል። በሌላ በኩልም በዚህ የተነሳ አብሯቸው የሚሰሩ ባለሙያዎች ተወልደን መሸወድ አይቻልም ይሏቸዋል። በመልካምም በክፉም ሲያነሷቸው አስተያየታቸው መረር የሚሉትም አመራራቸው ወታደራዊ ነው ይላሉ። እሳቸው ለዚህ መልስ አላቸው። የተሰማራንበት የአገልግሎት መስክ የሰው ሕይወት ይዞ ነውና ከፍተኛ ጥንቃቄ ይፈልጋል የሚል። አቶ ተወልደ የመጀመሪያ ዲግሪ በኢኮኖሚክስና ሁለተኛውን በ business administration አግኝተዋል። በኢንዱስትሪው ውስጥ ላበረከቱትም አስተዋጽኦ የተለያዩ ሽልማቶችን አግኝተዋል። The African CEO of the Year በ2012፣ The Best African Business Leader የተሰኙ ጥቂቶቹ ናቸው። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የተከበራችሁ አድማጮቻችን፣ የኢትዮጵያ አየር መንገድን ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያምን ስለ አየር መንገዱና ስለ ራሳቸው እንዲያጫውቱን በሸገር ስቱዲዮ ጋብዘናቸዋል። ከእርሳቸው ጋርም በጨዋታ አብራችሁ እንድትጓዙ በአክብሮት ጋብዘናቸዋል። አቶ ተወልደ፣ እርስዎ ከአውሮፕላን ማብረር ውጪ ያልሰሩበት የለም። ምናልባት እሱንም ወይ ሊያበሩ ይችሉ ይሆናል።
አላበረሩም።
እርስዎም በስራ ጉዳይ ማታለል አይቻልም ይላሉ ሰራተኞቹ። እንደውም በጣም workaholic የሚባሉ አይነት ኖት፣ በጣም ስራ ላይ የሚያተኩሩ፣ ሁለተኛ ደግሞ ልክ በዛው መጠን ከሌላም ሰው እንደዛው የሚጠብቁ አዎ ብለው ይወቅሶታል።
ትክክል ነው።
ሌላው ደግሞ የኢትዮጵያ አየር መንገድ የ corporate culture የሚባለው ከበፊት ጀምሮ የመጣ ይመስለኛል። ይሄ የድርጅት ባህሉ በጣም ጠንካራ ነው። እንደተባለውም ሰራተኞቹም የኔነት ስሜት አላቸው ለሁሉም ነገር። እኔም እንደው እዛ የሚሰሩ ማቃቸው የነበሩ ሰዎች በኢትዮጵያ አየር መንገድ ላይ የሚነሳ ወቀሳ እንኳን በቤተሰብ አካባቢ ቀጥ አድርገው የሚይዙ ናቸው፣ ይከራከራሉ በጣም።
ይከራከራል።
አሁን እንግዲህ ዘመኑ ደግሞ እየተቀየረ ይመጣል አይደለ? ወጣቶች በሚበዙበት ጊዜ ያንን ባህል አንዱ ለአንዱ የሚያስተላልፍበትም መወራረሱም ምናልባት እየቀነሰም ሊመጣ ይችል ይሆናል።
መወራረስ አለ። ትክክል ነው።
እና ይህንንም አድርገው ሁለተኛ በፊት ፓይለቶቹ በገፍ ወደ መካከለኛው ምስራቅ በሄዱበት ጊዜ እንደው ተገፍተው እንደሄዱ አይነት ነገር ተደርጎ ይወራ ስለነበረ አሁንም ደግሞ በድርጅቱና በሰራተኞች መካከል አንዳንድ አለመግባባቶች ጎልተው ይወጣሉ። ስለዚህ ይህን ሁሉ አንድ ላይ አድርገው የእርሱ እንደ በጣም የጀነራል አይነት አስተዳደር ነው ወይ ይሄን ያመጣው? ይንገሩን እስቲ።
እኔ በጣም ጥሩ ጥያቄ ነው የተነሳውና በደንብ ብንወያይበት ደስ ይለኛል።
እሺ።
እኔ ኃይለኛ ነኝ፣ ምንም ጥያቄ የለውም። እሱ እኔም አውቃለሁ። ግን የስራው ባህሪ ይጠይቃል የሚል እምነትም አለኝ። ምክንያቱም when you travel as a passenger ከመሬት በላይ ተነስቶ የሚሄድ አውሮፕላን ነው ያለው እና ብዙ ጸሎት ነው ሁላችንም።
ብዙ ጸሎት ነው የምንሳፈረው።
እና ከመሬት ሲነሳ መቼም ጸልዮ ነው የሚነሳ ሁሉም ሰው። ይሄ ማለት ምን ማለት ነው? Safety እጅግ በጣም በጣም ትኩረት የሚሰጠው ጉዳይ ነው። እዚህ ላይ 400 መንገደኛ ተሸክሞ ከነእቃው 40,000 ጫማ ከባህር ወለል በላይ የሚወጣ አውሮፕላን ትንሽ የምትባለዋ ስህተት ብዙ ችግር ልትፈጥር ትችላለች፣ አደጋ ልትፈጥር ትችላለች። የሰው ሕይወት ነው እና እዚህ ላይ ከፍተኛ ጥንቃቄ ይጠይቃል። ከፍተኛ ጥንቃቄ ደግሞ የሚመጣው ከከፍተኛ ዲስፕሊን ነው። ምክንያቱም ወታደር ዲስፕሊን ላይ ጠንከር የሚለው አንዱ ከዚህ ጋር በተያያዘ ነው። እና እኛ ስንገባ ስንቀጠር አስታውሳለሁ፣ አለቆቻችን ዲስፕሊን ላይ በጣም serious ነበሩ፣ በጣም serious ነበሩ። እና ጺማችን እንዴት እንደተላጨን በእጃቸው እንደዚህ አድርገው check ያደርጉናል። ኮሌታችን ተከፍቶ ንጽህናው በደንብ check ያደርጉናል። ጸጉራችን፣ አለባበሳችን፣ አካሄዳችን ሳይቀር እና በአንድ ከማሽን እንደተቀረጸ ከፋብሪካ እንደወጣን አይነት ነው ዲስፕሊኑ እንትን ያደረገን። ያ እንግዲህ አሁን challenged እየሆነ ነው። እውነት ለመናገር በጣም challenged እየሆነ ነው። ምክንያቱም የተለወጠ environment ነው ያለው። የአንደኛ ክፍለ ዘመን ነው። ዲጂታል ነው። Digital revolution ኑ በጣም ለውጦታል። Work style ተለውጠዋል። Life style ተለውጠዋል። አዲስ generation ነው። አዲስ አስተሳሰብ ያለው ነው። አሁን ሁለቱን ለማጣጣም የሚደረግ ጥረት በጣም ከባድ ሆኖ አግኝተነዋል። በዚህ በኩል ያ ጥንቃቄ መቀጠል አለበት። ያ work culture መቀጠል አለበት። ትምህርት ቤት እያለን እኔ አየር መንገድ አስታውሳለሁና አንዲት ትንሽ የምትታመም ጓደኛ ነበረችን እና ምሳ ልንበላ ከ class ስንወርድ አንድ ደረጃ እንወርዳለን እና ደረጃው በምትወርድበት ጊዜ ወደቀች እና ተንከባላ መሬት እንትን ስትል ሁላችንም ደነገጥን፣ አልተረፈችም ብለን። ከዛ በኋላ እሷ ገና ከመሬት ሳትነሳ ወይኔ አቶ ኃይሉ አዩኝ፣ አቶ ኃይሉ። አቶ ኃይሉ ማለት ማኔጀራችን ናቸው በወቅቱ። እና እንደ የመውደቋ መሰበሯ ሳይሆን አቶ ኃይሉ እንዳይዋት እና ያ በአሁኑ ሰዓት የሚሆን ነገር የሚታሰብም አይደለም።
የለም።
ምክንያቱም ቅድም እንዳልኩት እኛ በዛ ያለፍን ሰዎች የነበርንበት ዘመንና አሁን ያለው የተለየ ነው። ደግሞ ያ ሙሉ በሙሉ እንተዋለን ማለት ደግሞ የሚሆን አይደለም በዚህ ኢንዱስትሪ። So ቅድም እንዳልኩት ለማጣጣም የሚደረግ ጥረት ላይ challenged እየሆንን ያለ ነው። አንዱ ይሄ ነው። ሁለተኛው አየር መንገዱ ያለፉት 10 ዓመታት አካባቢ በጣም በፈጣን እድገት እያደገ ስለመጣ በአመት በአማካኝ 1,000 ሰራተኛ እንቀጥራለን።
ገርሞኛል እኮ 16,000 ነው።
አዎ፣ 16,000 ነው እና 1,000 ሰራተኛ እንቀጥራለን። የቆየው ደግሞ በጡረታ በተለያየ እንትን እየወጣ ይሄዳል። The ratio between senior and junior በጣም እየመነመነ መጣ። So ያ የስራ ባህል ጊዜ ወስዶ senior ኡ junior ኡን እያለማመደ፣ እያስተማረ፣ coach እያደረገ የሚሄድበት ሁኔታ ትንሽ እየተለወጠ መጣ። ያ luxury አሁን የለንም። So በገፍ ነው እየገባ ያለው ወጣቱ። 1,000 በአንድ ዓመት ማለት ቀላል አይደለም። በ2 በ3 ዓመት 3,000 4,000 ነው እያወራን ያለ ነው። ያ ምን ፈጠረ? ከእድገቱ ጋር cope up ለማድረግ በሚደረግ ጥረት ላይ አንዳንድ ነገሮች compromise ይሆናሉ። ልጆቹ ሲመጡ expectation ኣቸው high ሆኖ ይመጣና ከዛ በኋላ የሚያገኙት ላይ ትንሽ disappoint የመሆን ሁኔታ ይፈጠራል። እና በዚህ ሁኔታ የሚፈጠሩ ናቸው። አሁን አንዳንዶቹ ሳያቸው በ management ም ስንወያይባቸው እንትን የሚለው። ሌላው የአሁኑ ወጣት፣ የአሁኑ ትውልድ demanding ነው። ብዙ ነገር demand ያደርጋል።
በተለያየ መንገድ ይጠይቃል።
ይጠይቃል። አንድ ለውጥ ሲደረግ ለውጡ ቁጭ ብለህ እንድታስረዳው ይፈልጋል። ያ ደግሞ ከእድገቱ እና ከፍጥነቱ አንጻር የማይሆንበት ጊዜ አለና ያም የራሱ እንትን ይፈጥራል። ወደ reality ው በምንመጣበት ጊዜ የኢትዮጵያ አየር መንገድ ዛሬ ወደ 13,000 ቋሚ ሰራተኛ፣ 3,000 ኮንትራት ሰራተኛ አለው እና ትልቅ ድርጅት ነው። በትልቅ ድርጅት ውስጥ መቼም perfection expect አይደረግም። ቤታችን እንኳን ልጆቻችን አይሟላም አንድ ትንሽ ቤት እና ጉድለቶች ይኖራሉ። ያ ጉድለቶች ግን እንዴት ነው address የምናደርገው የሚለው በጣም important ነው። የድርጅቱ የቆየ ባህል አለ። Grievance የምንለው እንትን አለ። አንድ ሰራተኛ ከአለቃው፣ ከቅርብ አለቃው ካልተስማማ ወደሚቀጥለው አለቃ መጻፍ ይችላል። የሚቀጥለው አለቃ ሁለቱን አገናኝቶ መፍታት ካልቻለ እና አሁንም አልተፈታልኝም ካለ ወደሚቀጥለው ሁለተኛ second grievance እንለዋለን መሄድ ይችላል። Second grade grievance ካልተፈታለት third grade grievance ገለልተኛ ወገን የ HR፣ corporate HR እና የሰራተኛ ማህበር አንድ ላይ ሆነው ጉዳዩን የሚያዩበት ሁኔታ አለ። So there are multiple layers of hearing
የችግር መፍቻ።
የችግር መፍቻ። ይሄ ጥሩ ይመስለኛል። በሌላው እንትን የተለመደ አይደለም። በሌላው መስሪያ ቤት የተለመደ አይደለም የምናውቀው፣ ግን ይሄ ጥሩ እድል ይሰጣል። በሌላ በኩል ውስጥ በምናይበት ጊዜ አሁን ከእድገቱም አንጻር፣ ከሚገባው ሰራተኛ አንጻር አንዳንዱ expectation ኑ ሳይጣጣምለት ሲቀር በ productivity ምርታማነት ጥያቄ ውስጥ ይገባና የመሰናበት ሁኔታ ይፈጠራል። ይህንን አየንና የዛሬ 4 ዓመት በሌላው ዓለም ባልተለመደ፣ ኢትዮጵያ ውስጥም ባልተለመደ ሁኔታ የፈጠርነው እንትን አለ፣ የ pardon policy የሚባል።
የይቅርታ ማለት ነው። የዛሬ 5 ዓመት፣ አዎ exactly 5 ዓመት ጊዜ ነው የጀመርነው። ይሄ ማለት ምን ማለት ነው? አንድ ሰራተኛ በ grievance ኡ ተከትሎ ካልተፈታለትና የመጨረሻ እድሉ ከስራ መሰናበት ከሆነ፣ ከስራ ከተሰናበተ በኋላ ጥፋቱን አውቆ ይቅርታ ጠይቆ ለይቅርታ ኮሚቴ ቀርቦ የይቅርታ ኮሚቴ ለዋናው ስራ አስፈጻሚ አቅርቦ የሚመለስበት ሁኔታ ማለት ነው። በጣም ብዙ ሰራተኞች በዚህ ይመለሳሉ። ለሰራተኛውም second chance ይሰጠዋል። ከስህተቱ እንዲማር ያደርገዋል። ድርጅቱም ያሰለጠነውን ሰራተኛ መልሶ እንዲጠቀም ያደርገዋል ማለት ነው። እና ብዙ እንትኖች አሉ።
ግን የእርስዎ ኃላፊነት ያው ጥንቃቄም አንዱ ትልቁ
ጥንቃቄ ነው። እና እዛ ላይ ለምሳሌ አሁን ባለፈው ስብሰባ ስናረግ አንድ ሰራተኛ፣ የአመት ስብሰባ ነው እና እማረሳው ስለሆነ አንድ ሰራተኛ እጁን አውጥቶ ጥያቄ ሲጠይቅ ነው እና ኢትዮጵያ አየር መንገድ አምልኩኝ ይላል። እንደው አምልኮ ነገር ሆነ እና ለምንድን ነው? ሁለተኛ ደግሞ እኔ አሁን ለምሳሌ በሚመቸኝ አለባበስ ብመጣ፣ ደስ ብሎኝ ጅንስ አርጌ sneaker አርጌ ብመጣ ለምንድን ነው እናንተ ምናችሁ ተነካ ብሎ ጠየቀና እንግዲህ የአስተሳሰብ ልዩነት እዚህ ላይ ማየት ይቻላል። እኛ ደግሞ ያንን ዲስፕሊን የግድ ነው እንላለን እና አስረዳሁት። አንደኛ ለአብዛኞቻችን ይሄ ድርጅት ብናመልከው፣ እኔ ለራሴ አሁን ለምሳሌ ስራ የጀመርኩት የ18 ዓመት ወጣት ሁኜ ጸጉር እያለኝ እዚህ ድርጅት ውስጥ ነው።
እስከ ተመለጥኩበት ድረስ።
እና ሌላ የማውቀው ድርጅት የለም። ለእኔ በቃ አምላኬ ነው። በቃ ከአምላክ ቀጥሎ ይሄ ድርጅት ነው የማውቀው። እና ልጄ ቤት challenge ታደርገኛለች። "What's your priority?" ትለኛለች። 16 ዓመቷ ነው።
እኛ ነን ወይስ?
እና ከዛ እውነቱን ልንገርሽ፣ አዎ Ethiopian Airlines እላታለሁ። ትናደዳለች። እንዴት ቤተሰብህ እኛ እያለን ምናምን ትለኝ። ስሚ እላታለሁ፣ ኢትዮጵያ አየር መንገድ 34 ዓመቷ ነው seniority ዋ እኔ ጋ፣ አንቺ ግን 16 ነች። እሷ ትበልጫለች።
ይበልጣል ኢትዮጵያ። እንደው ስለ ቤተሰብ ነገር አነሳን አቶ ተወልደ፣ ቅድም ባለቤትዎን ጠቀስ አድርገው ነበረ ኒውዮርክ እያሉ እንደው ብቸኝነቱ ትንሽ ሳይከፋ አልቀረም እዛ ከባለቤቶ ጋራ።
ብዙ ጥሩ cook እንደሆን ግን አድርጎኛል።
ከወይዘሮ ሜሮን ጋራ የእህቶ ጓደኛ ነበረች መሰለኝ አይደለ? እርስዎ ጊዜ አልነበረዎትም ለመመልከት ወዲያ ነው
ወጣ ብሎ ለማየት።
ይንገሩን እስቲ።
እንግዲህ ከሜሮን ጋር የተዋወቅነው በእህቴ በኩል ነው እና አብረው ነው የተማሩት፣ ይተዋወቃሉ። ከዛ ተዋወቅን እና ጠየቅኝ እኔ። ከዛ ያው ተጋባን። ብዙ ጊዜ አልፈጀብንም። በእምነቱ ላይ ያው ኦርቶዶክስ ነን ሁለታችንም፣ ትንሽ ጠበቅ እናደርጋለን።
የእርሶ ሳይብስ አይቀርም።
የእሷ ይብሳል፣ የእሷ ይብሳል፣ እንደዛ አልደርስም። እና በተክሊል ተጋባን።
በተክሊል ተጋባችሁ? እዚሁ አዲስ አበባ ነበር?
አዎ፣ አዲስ አበባ ማን ነው መድኃኔ ዓለም ቤተ ክርስቲያን የተጋባ ነው።
ሰርጉ?
ከዛ እንደ ተጋባን ያው እኔ ኒውዮርክ ነበርኩኝ። አንድ 6 ወር እዚህ ቆየች። ከዛ በኋላ join አረገችኝ። እንግዲህ ያው የመጀመሪያ ልጃችን 16 ዓመቷ So 18 ዓመት ሆኖናል እንግዲህ በትዳር።
16 ዓመቷ ነው። የተወለደችው። ጥር ሲመጣ 19 ሊሞላ ነው።
19፣ 19 እየረሳሁ
20ው ላይ እንግዲህ ግብዣ ይደረጋል።
እና simple ነው life ኣችን በጣም።
አምስት ልጆች አሉ።
አምስት ልጆች አሉ። እንግዲህ
ከቤተሰቡ እርስዎ ትንሽ አሻሽለዋል።
ከዘጠኝ ትንሽ አሻሽያለሁ። ወንድሜ ስድስት አለው ከዛ እና አሻሽለናል። ግን still family planning lack ያደርጋል።
ትንሽ አዎ።
በአብዛኛው ግን በእሷ ነው። ምክንያቱም እሷ 12 ነው የምትፈልገው።
ነው እንዴ?
እና simple family ነው። ጥሩ ግንኙነት አለን። በጣም እንግዲህ በዚህ አጋጣሚ እኔ family በጣም ይረዳኛል ብዬ አስባለሁ። ምክንያቱም ጠዋት አሁን እንኳን 34 ዓመት ስሰራ ሌላውን እንኳን ብተወው ከኒውዮርክ ከመጣሁ ወደ 13 ዓመት ሆኖኛል። ባለፉት 13 ዓመት vacation የለም። ቅዳሜና እሁድ እረፍት የለም። ሌሊት መቀስቀስ አለ። ሌሊት ስቀሰቀስ ሲደወል እንዲያውም ትንሽ ወደ መታጠቢያ ቤት ሄጄ ነው የምመልሰው እንዳልቀሰቅሳቸው። ጠዋት ቢያንስ 7, 7:30 ቢሮ ነኝ።
1 ሰዓት ተኩል፣ 1 ሰዓት።
ማታ እንግዲህ ከምሽቱ 2 ሰዓት 3 ሰዓት ነው የምወጣው። ይህንን tolerate የሚያደርግ family ብዙ አይደለም። በተለይ ባለቤቴ ይህንን tolerate አርጋ ስለምትረዳኝ ለአንዱም እዚህ ልደርስ የቻልኩት በእሷ እርዳታ ነው ብዬ አስባለሁ። ልጆችም አሁን ያው ይጠይቃሉ፣ ግን አስረዳቸዋለሁ።
እንግዲህ አምስቱ ልጆች ከ16 ትልቋ ትንሹ 7 ናቸው አይደለ? 7 ዓመት።
አዎ፣ 7። አዎ።
እናንሳቸው በስማቸው።
ሶሊያና 16 ናት የመጀመሪያ።
እሺ።
ካሌብ ቀጥሎ 13 ነው። ዮፍታሄ 11 አመቱ ነው። ቀጥሎ ኤታን 9 አመቱ ነው እና የመጨረሻዋ ሴት ልጅ ናት ሳሮን 7 አመቱ።
እንግዲህ ከቤተሰብ ጋር ብዙ የእረፍት ጊዜ አላሳልፍም ይላሉ፣ ግን ደግሞ ስጠይቅ ከልጆቹ ጋር ጥሩ ግንኙነት አሎት።
አዎ፣ እንደ ጓደኛ ነው የሚያዩኝ።
አዎ፣ ጥሩ ነው በጣም እኮ። እሁድ አዲስ አበባ ካሉ ቤተ ክርስቲያን ሄዳሉ፣ ያስቀድሳሉ። ጾም አጥባቂ፣ በጣም አጥባቂ ጾመኛ እንደሆኑ እኔም አይቻለሁ። ገናም ጽጌም ሁዳዴም ይጾማል ይመስለኛል። እንዴት ይሳካሉታል?
ጾም ያው ስለለመድ ነው፣ ባህላችንም ነው። ሃይማኖት ብቻ ሳይሆን ባህልም ሆኗል። አሁን ያው አባቶቻችን ያቆዩልን ነው እና ለመድ ነው። ውጭ ሲሄድ እቸገራለሁ በእርግጥ፣ ምክንያቱም የእኛ ጾም ትንሽ አስቸጋሪ ነው። Vegetarian ስንላቸው cheese ይጨምሩበታል፣ የወተት ውጤቶች ይጨመራሉ እና ግን ስለለመድኩት ብዙ አያስቸግረኝም። ቀድሜም እንትን አደርጋለሁ፣ notify አደርጋለሁ። ልጆች ምንድን ነው፣ እኔ time management ላይ በጣም ጠንካራ ነኝ ብዬ አስባለሁ። Time management ምንድን ነው? እጅግ በጣም እያንዳንዷን ደቂቃ manage አደርጋለሁ። አንዳንዴ ሰዎች ትንሽ ቅር ይላቸዋል። ምክንያቱም abrupt የሚሆንበት ጊዜ አለ። ለምሳሌ ሰው ሊያነጋግረኝ መጥቶ ጊዜ የሚፈጅብኝ ጊዜ አለ። To the point ያለ መምጣት አለ እና አንዳንድ የምንጠቀምባቸው ቴክኒኮች አሉ። ለምሳሌ ቆሜ ነው የማናግረው።
ቶሎ እንዲወጣ።
ቆሜ ነው የማናግረው። ያ ማለት ያው መልእክት ነው እና ጊዜ ላይ በጣም እያንዳንዷን ደቂቃ እንትን አደርጋለሁ። ያው ዲጂታል ስለሆንን ስራ በሄድኩበት ቦታ ስራ ይዤ ነው የሚሄደው። Airport አውሮፕላን ስጠብቅ ቁጭ ብዬ የቢሮ ስራዬን አጠናቅቃለሁ እና priority የመጀመሪያ አየር መንገዱ ነው። ምክንያቱም ይህ አየር መንገድ ለእኔ ህይወቴ ነው እና እዚህ አድርሰነው ደግሞ እንከን እንዳይገኝበት 24 ሰዓት ነው የምንሰራው ሁላችንም። ያለምንም ችግር ለሚቀጥለው ትውልድ፣ ለሚቀጥለው ተረካቢ ማስረከብ እንፈልጋለን። በእኛ ጊዜ አንድ ነገር እንዲሆን አንፈልግምና ያ ጥንቃቄ ይጠይቃል። So የመጀመሪያ priority ሁልጊዜ አየር መንገድ ነው። ቀጥሎ immediate family ነው እና immediate family ማለት ምን ማለት ነው? ማታ ሳይተኙ ካገኘኋቸው ትንሽ ከነሱ ጋር እጫወታለሁ። Half an hour ልትሆን ትችላለች፣ ግን ያው እንደ ጓደኛ ነው የሚያዩኝ። በቃ daddy ብለው እንትን ይሉኛል እና አይፈሩኝም ብቆጣቸውም።
ጥሩ ነው።
እና ትንሽ ቢፈሩኝ እንኳን ደስ ይለኝ ነበር፣ ግን አይፈሩኝም። ከዛ ጠዋት ደግሞ ወደ ትምህርት ቤት ሲሄዱ አንድ ላይ ነው የምንሄደው። በዛች ጊዜም ትንሽ bondage አለችን። ቅዳሜና እሁድ አዲስ አበባ ካለሁ ቅዳሜ ከቻልኩኝ ምሳ ጋብዛቸዋለሁ። እሁድ ጥሩ እንትናችን church አብረን ነው የምንሄደው። Church ደርሰን ስንመለስ ቁርስ አብረን ነው የምንበላው። እስከ 4 ሰዓት አካባቢ አረፍዳለሁ ከነሱ ጋር። እች እንግዲህ ritual ናት።
ጥሩ ነው በጣም።
ለማጣጣም ሞክራለሁ።
አብዛኛውን ግን ሸክም የሚሸከሙት ባለቤቱ ናቸው። እንደውም ወላጆቹ እኛ የወለድነው ለኢትዮጵያ አየር መንገድ ነው ይላሉ ሲባል ሰምቻለሁ። እውነታቸውን ነው። ከ18 ዓመት እድሜ ጀምሮ እንግዲህ።
አላገኛቸውም። በስልክ ነው የምንገናኘው። ወንድሞቼ እና አንድ እህቴ መቀሌ ነው ያሉት። አሁን አራት ወንድሞቼ እና እህቶቼ፣ አንድ እህቴ እዚህ ያለች፣ አንድ ወንድምና አንድ እህት ደግሞ ኒውዮርክ አሉኝ እና በአብዛኛው በስልክ ነው።
እናትና አባቶ አሉ አሁን?
መቀሌ ናቸው።
መቀሌ ናቸው።
አንዳንዴ ይመጣሉ፣ ግን ያው አያገኙኝም። እዚህ መጥተውም ስለማያገኙኝ አሁን ኑ ስላቸው አንመጣም ይሉኛል።
አይ መቼም ምን ይደረግ፣ ጊዜ ደግሞ እግዚአብሔር ከፈቀደ ወደፊት ይኖራል ሰፊ ጊዜ የሚሰጡ። አቶ ተወልደ ሀብታም ኖት?
አይ ሀብታም እንኳን አይደለሁም።
ብዙ ድርጅት አለዎት የሚል ነገር ይወራል ብዬ ነው። ወሬውንም እናንሳው ብዬ ነው፣ የሚረባም ባይሆን።
እኔ ከኒውዮርክ ስመጣ ያው እንዲህ አንድ 10 ዓመት አካባቢ ውጭ ሰርቻለሁ። So ከኒውዮርክ መቼም ወደ ኢትዮጵያ ቢመለስ ያው ብዙ ስራ እድሎች ነበሩኝ። UN offer ነበረኝ፣ Continental Airline offer ነበረኝ። ግን ያው ድርጅቱ ይፈልግሃል፣ እዚህ ለማስተካከል እንፈልጋለን ስባል ነው የመጣሁት እና ያኔ saving ይዤ የመጣሁት ቤት አንድ ቦታ አለ፣ እሱን እየሰራን ነው። ማህበር ደግሞ የኢትዮጵያ አየር መንገድ አለ። ከዛ በተረፈ ምንም ነገር የለኝም።
በቤት ኪራይ ነው የሚኖሩት?
አዎ፣ አሁን በቤት ኪራይ ነው የምኖረው። አሁን የአየር መንገዱ አልቆ
እንደው ለስራ አስኪያጅ እንኳን ቤት የለውም የኢትዮጵያ አየር መንገድ?
የለውም፣ ኖሮትም አያውቅም።
በጣም ይገርማል።
በካፕቴን መሐመድ ጊዜ ትንሽ ቤት ነበረ። እዚህ ብሔራዊ ቲያትር ቢሮአችን ከስር አለ አይደለ? እላይ ነበረ።
እላይ ፎቁ ላይ።
አዎ፣ ፎቁ ላይ ነበረ።
ኤሮፍሎት የሚለው።
አዎ፣ እዛ ነበረ። ከዛ በኋላ ግን የለም ይመስለኛል። አቶ ግርማ ሲመጡ ተጠይቀው ነበር። ያው ቤት ስለነበራቸው አልፈልግም አሉ። ከዛ በኋላ እኔ የማህበር ቤት በደርግ ጊዜ የያዝነው እዚህ ሲኤምሲ ከመድረሱ በፊት የኢትዮጵያ አየር መንገድ እንትን አለ አደለ? እዛ ነበረኝ። አሁን ሸጨዋለሁ። ምክንያቱም ረዘምብኝ ከዛ ለመመላለስ፣ መንገዱ ደግሞ በጣም እንትን ሆነ። ከዛ በኋላ አሁን ያለን የኢትዮጵያ አየር መንገድ ማህበር አለ አደለ? አሁን 1200 ቤት የሰራ ነው። እሱ አንድ ቤት አለኝ። ያው ገና አልገባንበትም። ማስተካከያ ብዙ ይፈልጋል። እያስተካከልነው ነው ያለ ነው። በግሌ ቤት አንድ ቤት እየሰራን ነው። በቃ ይሁን።
ይኸው ነው ንብረቶ።
እንግዲህ ሰው የፈለገውን ውሸት እንትን ምንም ላደርግ አልችልም።
ቢናገር አንድ ጊዜ ስጠይቀው በአየር መንገድ ኢንዱስትሪ አመራር ውስጥ ያሉ ሰዎች የሚተኙት እንደ ሕፃን ልጅ ነው ብለው ነበር። ሀሳባቸውን ጥለው ይተኛሉ ማለት አልነበረም፣ አልመሰለኝም። ባለቤቶ እንደነገሩኝም እረፍት የለም፣ ቀን ለመደበኛ ስራ፣ ሌሊት ለንባብና ኢሜይል ለመመለስ ብለውኛል። በዚያ ላይ ብዙ ጉዞ አለቦ። የሚያስደስቶ ስራ ስለሆነ ነው። ቅድምም ያው ነግረውኛል። እርግጥ የኢትዮጵያ አየር መንገድ የኔ ቅድሚያ የምሰጠው ድርጅት ነው ብለውኛል። ያደጉበት ቤት ስለሆነ ነው። እና እንግዲህ ብዙ ጊዜ ደግሞ የማይተኛ ሰው ሌላውንም አያስተኛም አደለ? አብሮት የሚሰሩት ሰዎች ያማርሮታል። በዚህ
አብሮ የሚሰሩ ሰዎች አያማርሩ። ምክንያቱም ሁላችንም አሁን ወደ 17 እንሆናለን senior management ውስጥ ያለ ነው፣ executive management የሚባለው በትንሹ 20 ዓመት አካባቢ አገልግሎት ያለው ነው እና ከድርጅቱ ጋር አብሮ ያደገ፣ የድርጅቱ የስራ ጸባይ የሚያውቅ፣ አብዛኛውም ውጭ ቆይቶ area manager ሆኖ የተመለሰ ስለሆነ ብዙ መማረር የለም። ግን ያው እኔ ፈጣን ነኝ። So ቅድም እንደተባለው ሁሉም በዛ ፍጥነት እንዲሄድ እፈልጋለሁ። ትክክል አይደለም፣ ግን ያው የዛን ያህል demand አደርጋለሁ። በጣም demand አደርጋለሁ። አንዳንዴ ይነግሩኛል፣
ትንሽ አልበዛም ወይ ይላሉ።
አልበዛም ወይ ይላሉ። ወደ ታች ሲሄድ ደግሞ ትንሽ መልኩ ይቀይራል። ሊጨርሰን ነው ይሄን ሰውዬ፣ እንዴት ነው?
መቼ ነው የሚነሳልን ይላል።
እንደሱ አይነት ነገር አለ። ግን እኔ በእኔ እይታ I think ጥሩ ግንኙነት አለ። በግልጽ ነው የምንነጋገረው። በጣም እንጨቃጭቃለን። በስብሰባዎች በቃ ሀሳባችን መፋጨት አለ። ግን ሁሉም ማለት ይቻላል ኢትዮጵያ አየር መንገድን ከፊት አድርጎ ነው የሚነጋገረው። So በኢትዮጵያ አየር መንገድ compromise የሚያደርግ የለም። የሀሳብ ልዩነት አለ፣ የአካሄድ ልዩነት አለ። በዛ ላይ ብዙ ነው የምንከራከረው። የኢትዮጵያ አየር መንገድ ግን የጋራ ሀብታችን፣ የጋራ አላማችን፣ በእሱ ላይ compromise ስለማናረግ ሁላችንም አንድ ላይ የሚያመጣን ኢትዮጵያ አየር መንገድ ነው። So ጥሩ ነው ብዬ አስባለሁ። ስራው ግን ከባድ ነው። መነጫነጭ የለም አልልም። በጣም በጣም ከባድ ነው። ምናልባትም አንዳንድ ሰዎች look፣ life ማለት ትርጉሙ ምንድን ነው ታዲያ? ትንሽ ፋታ ካላገኘን፣ ትንሽ እረፍት ካላገኘን ምንድን ነው በሚባልበት ጊዜ እረፍት ትንሽ እንሰጣለን። እረፍት።
ይህንን ማወቅ ጥሩ ነው። አቶ ተወልደ በተለያዩ መድረኮች በሚያደርጓቸው ንግግሮች ስለ አፍሪካ በሚያደርጉት ገለጻ ስለ የአፍሪካ የወደፊት ተስፋን ይገልጻሉ። የኢትዮጵያ አየር መንገድ መሪ ቃልም "The New Spirit of Africa" ነው የሚል ነው እና አፍሪካ ብዙ ችግር ያለባት አህጉር ናት። እርግጥ ተስፋም አለ። ለእርሱ የትኛው ነው አመዛኙ?
እኔ አመዛኙ ተስፋው ነው። ምክንያቱም ይመስለኛል በእኔ እምነት የአፍሪካ ችግር አልፈዋል ለማለት እችላለሁ። የምችልበት ምክንያቶች ብዙ አሉ። ምንድን ነው፣ አፍሪካ ትልቅ አህጉር ነው። ታሪካዊ አህጉር ነው። 1.2 ቢሊዮን ወጣት ሕዝብ ያለበት አህጉር ነው። በተፈጥሮ ሀብት ከሌሎች አህጉራት በበለጠ ሁኔታ ያለው ነው። ግን ሲበዘበዝ የቆየ አህጉር ነው እና አሁን አፍሪካኖች አንደኛ ንቃተ ህሊናቸው ጨምረዋል። ብዙ ጊዜ የምዕራቡ ሚዲያ መጥፎውን ብቻ ስለሚያቀርብ ነው እንጂ መለስ ብለን በጎ ሁኔታዎች በምናይበት ጊዜ ያለፉት 20 30 ዓመታት ብዙ ጥሩ ጥሩ ነገሮች አልፈዋል ኢትዮጵያ አፍሪካ ውስጥ። አንደኛ governance improve አድርገዋል። ብዙ አገሮች election እያካሄዱ ወደ true democracy እየተሸጋገሩ ያሉበት ወቅት ነው በርከት ያሉ ሀገሮች እና ሞዴልም እየሆኑ ነው ያሉት። ሁለተኛ corruption እየቀነሰ ነው ያለው፣ አለ ግን እየቀነሰ ነው ያለው። At least በአደባባይ ወጥተው የአፍሪካ ሀገሮች ይሄ ነገር ወደ ኋላ እየጎተተን ነው ብለው income disparity በደንብ debate የሚደረግበት ወቅት መድረሱ ትልቅ እንትን ነው። በሶስተኛ ደረጃ የዚህ ሁሉ ድምር እድገቱ በምናይበት ጊዜ ባለፈው 20 30 ዓመታት በጣም ፈጣን እድገት ነው ማለት ይቻላል እና በዚህ የተነሳ ዛሬ የአፍሪካ ሀገሮች እንደነ South Africa ብሪክስ ውስጥ የመግባት ሁኔታ ተፈጥረዋል። ይህንን በዚህ በኩል እንወስድና ቴክኖሎጂ፣ በተለይ የ information technology ዛሬ አፍሪካ አንድ ደረጃ ምናልባትም ቀድማ የምትሄድበት ሁኔታ ተፈጥረዋል። ምክንያቱም ድሮ ቴክኖሎጂ patented ነው፣ በምዕራቡ ዓለም የተያዘ ነው። So ወደ ያላደጉ አገሮች እንደ አፍሪካ ውስጥ ያሉ አገሮች የመምጣት እድሉ almost zero ነው ወይም በጣም አዝጋሚ ነው። አሁን ግን በ information technology መስፋፋት ምክንያት ምናልባትም በአንዳንድ area ዎች የምንቀድምበት ሁኔታ እየተፈጠረ ነው። ለምሳሌ አውሮፓና አሜሪካ በ credit card እየታገለ እያለ ዛሬ payment፣ አፍሪካ ቀድማ mobile payment ዓለምን የመምራት ሁኔታ ነው ያለው። ኤምፔሳ የኬንያ የወሰድ እንደሆነ በዓለም መሪነት ያለው ነው። ማለት credit card issue የሚያደርግ ባንክ አለ፣ የሚጠቀምበት አለ፣ merchant bank የሚባል አለ። ትንሽ complicated ነው። ዛሬ ግን በሞባይል ባንኬ የፈለኩትን በሞባይሌ መክፈል፣ መግዛት፣ ገንዘብ ማዞር እችላለሁ ማለት ነው። ዛሬ የኬንያ ገበሬዎች ግብይታቸው የሚፈጽሙት በ mobile phone ሆነዋል። ይሄ አፍሪካ አንድ ደረጃ አሜሪካና አውሮፓ አልፋ እንድትሄድ እያስቻላት ነው ያለው። በዚህ በርትተን ከቀጠልን solar technology ቀድመን መሄድ እንችላለን። Wind technology፣ wind power ቀድመን መሄድ እንችላለን። እና እነኚህ ቴክኖሎጂዎች ዛሬ available ናቸው። እንደ ድሮ patented ሆነው በሚስጥር ተይዘው እንትን የሚሉበት ሁኔታ አይደለም ያለው፣ እየተለወጠ ነው ያለው። እና ይሄ አንድ ትልቅ እድል ተስፋ የሚሰጥ ነው ለአፍሪካውያን። ሌላው አፍሪካ ያሏትን የተፈጥሮ ሀብት፣ ትልቅ የተፈጥሮ ሀብት አላት። ይሄ የተፈጥሮ ሀብት በማዕድን ብቻ ሳይሆን ያልታረሰ ሊታረስ የሚችል arable land 60% የዓለም ያለው አፍሪካ ውስጥ ነው። አውሮፓና አሜሪካ ያለው መሬት ታርሷል። ምርታማነት ለመጨመር የሚደረጉ ጥረቶች almost ተሟጠው አልቀዋል ማለት ይቻላል። So ዓለማችን በሚቀጥሉት 10 20 ዓመታት የምግብ እጥረት መፈጠሩ የማይቀር ነው። ያ የምግብ እጥረት ፍለጋ ወይም ያንን ችግር ለማቃለል የት ነው የሚመጣው? ዓለም አፍሪካ ውስጥ ነው የሚመጣው። So ኢንቨስትመንት በከፍተኛ ደረጃ አፍሪካ ውስጥ መምጣቱ የማይቀር ነው እና ማዕድኑም እንደዚሁ ማለት ነው፣ ነዳጁም እንደዚሁ። So አፍሪካ የኢንቨስትመንት መዳረሻ፣ ተመራጭ foreign direct investment መዳረሻ መሆኗ የማይቀር ነው። Already ተጀምረዋል። ሌላው በ manufacturing በምናይበት ጊዜ ቻይና ከማኦ በኋላ ዴንግ ሺያኦፒንግ የሰሩት ትልቅ ስራ ፕሬዚደንት በነበሩበት ጊዜ ለዓለም እንክፈት ነው ያሉት። እና ለዓለም በሚከፍቱበት ጊዜ ቻይና ምን ነበራት? የሰው ኃይል፣ መሬት፣ ሎጂስቲክስ ይዛ ነው የቀረበችው። እና ዛሬ የዓለማችን manufacturing floor ቻይና ናት። ማንኛውም ነገር የትም ዲዛይን ይሁን የሚሰራው ቻይና ነው። ያንን ለማድረግ የቻለችው የሰለጠነ የሰው ኃይል፣ disciplined የሆነ የሰው ኃይል ይዛ፣ ለመስራት የተዘጋጀ መሬት እና ሎጂስቲክስ፣ የተመረቱ ምርቶች ወደ ሌላው ዓለም ሄደው እንዲሸጡ በጣም ተመጣጣኝ፣ ተወዳዳሪ እና global standard የሆነ ሎጂስቲክስ። የቻይና እድገት አይተነው እንደሆነ በባህር ዳርቻ ነው በሙሉ eastern እንትኑ እና ይህንን ይዛ ነው። አሁን ግን ቻይና አንደኛ የኑሮ ውድነት እየጨመረ ነው። የ labor cost እየጨመረ ነው ያለው። Environment በጣም የአየር ብክለት እያሳሰባቸው ነው። So ኢንዱስትሪዎቹ እየወጡ ናቸው። Manufacturing እየወጡ ናቸው። አሁን የት ነው እየሄዱ ያሉት? ቪየትናም፣ ባንግላዴሽ እዛ አካባቢ ነው ያሉት። ግን ትልቅ መዳረሻ የነኚህ factory ዎች የሚሆነው አፍሪካ ውስጥ፣ ምክንያቱም አንደኛ የገበያ 1.2 ቢሊዮን ያለበት አህጉር ነው። ሁለተኛ ሰፊ መሬትና ሰፊ ወጣት ማምረት የሚችል ኃይል ያለበት ነው። ይሄ aging population አውሮፓና አሜሪካ ያለው ችግር አፍሪካ ውስጥ የለም። ትልቅ ችግር ነው ለአውሮፓና ለአሜሪካ እንዳየነው። እና በሚመጡበት ጊዜ አፍሪካ ተዘጋጅታ ነው የምትጠብቀው። እዚህ ላይ መጠቀስ ያለበት ከማንኛውም አገር በላይ አፍሪካ ውስጥ ተዘጋጅታ እየጠበቀች ያለችው ኢትዮጵያ ነው። ምክንያቱም industrial ፓርኮቹ ይህንን ይስባሉ። ማንኛውም ከቻይናም ይሁን ከአካባቢው ተፈናቅለው ቅድም ባልኩት ምክንያት በሚመጡበት ጊዜ ተደራጅታ industrial park ሰርታ አምራች መጥቶ machinery ውን install አድርጎ ለበነገታው ምርት የሚጀምርበት ሁኔታ የተፈጠረው ኢትዮጵያ ውስጥ ብቻ ነው። እና በዚህ ሁኔታ በምናይበት ጊዜ አፍሪካ ትልቅ ተስፋ አላት።
ተስፋ
እና the next frontier የምንለው፣ እኔ ብዙ ጊዜ እንዲያውም 21st century is an African century ነው የምለው in my presentations። ብዙ ጊዜ የሻኪራ ሙዚቃ አስቀድምና 21st century።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ። የዛሬ እንግዳችን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ናቸው። ሸገር 102.1 የእናንተ ሬዲዮ።
ደግሞ አንድ ጊዜ እንደ አፍሪካ ባለ የባቡርም ሆነ የመንገድ ትራንስፖርት ባልተስፋፋበት አህጉር ያለው አማራጭ የአየር ትራንስፖርት ነው ሲሉ ሰምቼዎታለሁ። እና እንግዲህ ይሄ አልተስፋፋም። የአየር ትራንስፖርትን እንደ አማራጭ ብዙዎቻችን አናይም። አቶ ተወልደ ያብራሩ። እንደ ቅንጦት አድርገን ስለምናየው ሊሆን ይችላል። መፍትሄው ችግሩ ለምንድን ነው እሱ ያልተስፋፋው? አንድ ይህንንም ደግሞ በኢትዮጵያ በኩል ስናየው የተለያዩ የአየር ማረፊያዎች ኢትዮጵያ ውስጥ 21 ያክል አሉ አደለ? አሁን እና እንግዲህ ከዚህ ውስጥ ዓለም አቀፍ መዳረሻ ኤርፖርቶች የሆኑት አሉ፣ ሌሎቹም እንደዚሁና እንዲያነሱት ብዬ ነው። ትኩረታቸው ወደዛ መሆን አለበት ወይ?
አዎ፣ የአፍሪካ አገሮችና መንግስታት ትንሽ የተሳሳተ አመለካከት ያለው እንዲስተካከል የምንፈልገው ምንድን ነው፣ የአየር ትራንስፖርት የቅንጦት እና የጥቂት ሀብታም ሰዎች ብቻ ተደርጎ ይወሰዳል። ምክንያቱም በአብዛኛው የአፍሪካ ሕዝብ በአየር ትራንስፖርት ለመጓዝ እድል አያገኝም። So ይሄ የቅንጦት መጓጓዣ ነው ተብሎ ይታሰባል። በዚህ የተነሳ tax highest ነው tax የሚደረገው፣ ከሲጋራና ከአልኮል መጠጦች በላይ ነው aviation tax የሚደረገው አፍሪካ ውስጥ። በጣም አሳዛኝ ነው። ነዳጅ ለአውሮፕላን ፍጆታ የሚውል ነዳጅ እንደዚሁ highly taxed ነው እና በዚህ የተነሳ ቀጭጮ ቀርቷል የአፍሪካ አቪዬሽን። አፍሪካ 1.2 ቢሊዮን አላት። ወደ 12% የዓለም population ትይዛለች። የአፍሪካ አቪዬሽን ግን 3 በመቶም አልደረሰም። በጣም ትንሽ ነው እና በጣም ኋላ ቀር ከሚባለው አንዱ ነው። እና ይሄ የሆነበት ምክንያት ትክክለኛ አመለካከት ስለሌለ ነው። በዚህ reality በምናይበት ጊዜ ማንኛውም አፍሪካዊ ዛሬ ከአንድ አገር ወደ ሌላ አገር ለመጓዝ ከፈለገ ያለው አማራጭ አንድና አንድ ነው፣ በአውሮፕላን ነው። መንገድ የለም፣ ባቡር የለም፣ marine የለም። So ይሄ በሌለበት ሁኔታ ያለው አማራጭ አንድ air transport ሆኖ ሲያበቃ፣ በዚህ በኩል ደግሞ air transport የጥቂት ሀብታም ሰዎች የቅንጦት መጓጓዣ ነው ተብሎ ሲወሰድ ይሄ ተቃራኒ ነው። በዚህ ተቃርኖ መካከል አቪዬሽን ሳያድግ ቀርተዋል እና መለወጥ አለበት። ዛሬ አንድ ሀገር 3 ኪሎ ሜትር runway ብትሰራ ከዓለም በሙሉ ትገናኛለች። አፍሪካ ውስጥ ለምሳሌ በጣም ችግር ያለች አገር እንውሰድ። Central African Republic ላለፈው ብዙ ዓመታት በጦርነት ያለች በጣም ችግር ያለባት አገር ናት። ባንጉ airport ስላለ እቻ አገር ከሌላው ዓለም ትገናኛለች። በሌላ ግን የምትገናኝበት መንገድ የላትም እና በዚህ መልኩ መታየት አለበት። መንግስታት፣ የአፍሪካ መንግስታት ወይም አገሮች airport ላይ invest ቢያደርጉ ከሌላው ዓለም ጋር ይገናኛሉ። ንግድ ያድጋል፣ ኢንቨስትመንት ያድጋል፣ ቱሪዝም ያድጋል። አሁን ግን ባለው አካሄድ ወይ መንገዱ ለመስራት ረጅም ጊዜ ይፈጃል። ቀላል አይደለም። አይተነዋል። በእኛ ሀገር ባለፉት ዓመታት በጣም ብዙ መንገድ ነው የተሰራው። Millennium Development Goals ካሳኩ አገሮች አንዷ ኢትዮጵያ ናት። ግን የዛን ያህል ደግሞ 21 ኤርፖርቶች ጀት የሚያሳርፉ አፍሪካ ውስጥ ባልተለመደ ሁኔታ ያላት አገር ደግሞ ኢትዮጵያ ናት። ምክንያቱም ኢትዮጵያ ተራራማ እንደመሆኗ መጠን በመንገድ ሁሉም ማዳረስ ከባድ ነው። መንገድ የተሰራ ቢሆንም still air transport በጣም ያስፈልጋል እና የአፍሪካ ሀገሮች በዚህ መልክ እንዲያዩት ነው የምንፈልገው። ሌላው air transport የነዳጅ ዋጋ ይወጣል ይወርዳል፣ ግን አውሮፕላኖች የሚጠቀሙበት ነዳጅ እየቀነሱ ነው የመጡት። ያ more competitive ያደርገዋል ማለት ነው። ዛሬ እኮ አውሮፓ ውስጥ በባቡር ከፍራንክፈርት ፓሪስ በባቡር መሄድ ይቻላል፣ በአውሮፕላንም መሄድ ይቻላል። ሰዓታቱም ብዙ አይደለም ልዩነቱ፣ ዋጋውም እኩል እየሆነ ነው። እና እዛ ደረጃ መድረስ አለብን የሚል እምነት ስላለኝ ነው ሁልጊዜ ይህንን ደጋግሜ
እኔም እንደ ቅንጦት አርጌ ስለማየው ነው ይሄን የጠየቅኩት። ምንድን ነው የሚሉት ብዬ ነው። አቶ ተወልደ በስራው በቤቱ ተሳክቶሎታል። በስራው ብዙ ሽልማቶች አግኝተዋል። African CEO of the Year በ2012፣ the Best African Business Leader፣ Regional Leadership Award፣ Professional Excellence Award፣ እንደገና ደግሞ ከቦርዱ ኢትዮጵያ ውስጥ የወርቅ ሜዳሊያ ተሸልመዋል። ከእርሶ ቦርድ አየር መንገድ ማህበር ከዩኒየኑ ነው።
ከሁለቱም።
ከሁለቱም ከአየር መንገድ ማህበርም አግኝተዋል። Most Gender Focused CEO ተብለዋል። እነዚህ ደግሞ Leading Women of Africa ናቸው እንደዛ ያሉት። ኢትዮጵያ አየር መንገድ ውስጥ እርግጥ ጾታ ስብጥሩን ብንመለከተው በበረራ አስተናጋጆች በኩል ብዙ ሴቶች ሊኖሩ ይችላሉ እና በዛ ነው ወይንስ በስልጣንም ላይ ብዙ ሴቶች አሉ?
እዚህ ላይ ግልጽ ማድረግ የምፈልገው እኛ ሴቶች ከወንዶች እኩል ናቸው ብለን ነው የምናስበው። በዚህ ላይ ትንሽ ከአንዳንድ የሴቶች መብት ተከራካሪዎች አንስማማም። ምንድን ነው፣ ሴቶች ልዩ እርዳታ ያስፈልጋቸዋል ብለን አናስብም። ምክንያቱም ሴቶች እኩል እድል ከተሰጣቸው ከወንዶች በላይ perform ማድረግ እንደሚችሉ በተግባር አሳይተናል። በኢትዮጵያ አየር መንገድ ትንሽ ጥንቃቄ ይፈልጋል ተብሎ የሚታሰበው አብራሪነት ነው እና ዛሬ ሴቶች የ787 ፓይለት አሉን። ሁለተኛው ከዛ ቀጥሎ ጥንቃቄ የሚፈልግና አድካሚ ስራ፣ አስቸጋሪ ስራ ጥገናው ነው። ከ200 በላይ የሚሆኑ ሴት ቴክኒሽያኖች አሉን። ከወንዶች እኩል ነው የምንመድባቸው። በፀሐዩ፣ በብርዱ፣ በዝናቡ እና መስራት የቻሉ ያስመሰከሩ ናቸው። በዚህ የተነሳ ምንድን ነው የምናደርገው እኛ? ያው አቪዬሽን ጥንቃቄ እንደሚፈልግ መጠን እኩል እድል ነው የምንሰጠው። ነገር ግን ይሄ culturally ይዘነው የመጣ ነው፣ traditionally historically ይዘነው የመጣ ነው። በተለይ አፍሪካ ውስጥ ገና ያላጠፋነው ነገር ምንድን ነው? ሴት ለቤት እንጂ ወጣ ብሎ ከወንድ ጋር እንትን ለማለት ባህሉ ተጽዕኖ አለው። ያንን break በማድረግ ላይ ብዙ እየሰራን ያለ ነው። ለምሳሌ እነኚህ በሴቶች ብቻ የሚደረጉ በረራዎች ያየን እንደሆነ ያ ትምህርት ቤት ያሉ ወጣት ሴቶች ምን እንደሚጠብቃቸው፣ አውሮፕላን ማብረር እንደሚችሉ በ society የሚደረግባቸው cultural ተጽዕኖ ትተው reality ውን አይተው ያንን ambition እንዲኖራቸው aspire እንዲያደርጉ የምናደርገውና በዛ ተሳክቶልናል ማለት እንችላለን። ሌላው ልዩ guidance እንሰጣለን። ወደ አመራር የመጣን እንደሆነ ያው ጊዜ ይፈጃል ትንሽ፣ ምክንያቱም የቆየ እንትን ነው። በ area manager ኦች ደረጃ፣ በዳይሬክተሮች ደረጃ በጣም ብዙ አሉ። ናይጄሪያ ትልቁ ገበያችን ነው። አምስት ጣቢያ እንበራለን ናይጄሪያ ውስጥ። ያንን ገበያ የምትመራልን ሴት ናት፣ area manager ማለት ነው፣ country manager እና እንደዚሁ አሉን። አሁን በቅርብ ጊዜ ወደ ላይ የሚወጡ መስመር ላይ ያሉ ጥሩ ደረጃ ያሉ የምንኮራባቸውና የምንተማመንባቸው አሉ።
አይግረምሽ ነው የሚሉኝ ብሸለምን። ከዛሬ እንግዳችን ከኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ከአቶ ተወልደ ገብረ ማርያም ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር።